የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በሀገረ ኬንያ የሚገኘውና ከሰሞኑ አልጸጸትም የሚል መጽሐፍ በገበያ ላይ እያስተዋወቀ የሚገኘው ጀዋር መሐመድ የኢትዮጵያን ወቅታዊ ፖለቲካ በተመለከተ አነጋጋሪ ቃለ ምልልስ ሰጥተዋል። ጀዋር መሐመድ ለቢቢሲ ኦሮምኛ ቋንቋ በሰጠው ቃለ ምልልስ የገዢው ብልጽግና ፓርቲ መሪዎች ራሳቸውንም ሆነ ኢትዮጵያን ሀገርን ይዘው ሊወድቅ ነው ሲል አስጠንቅቋል። ጀዋር መሐመድ በዚህ ሰዓት ስለ ኢትዮጵያ የሚያሳስበውን ጉዳይም ይፋ አድርጓል። ዝርዝሩን እንመለስበታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል ጀዋር መሐመድ አንዱ እንደሆነ ይገለጻል። ለዓመታት ያክል በኦሮሚያ የነበሩ ትግሎች እንደዚሁም ተቃውሞችን ከጀርባም ሆነ ከፊት ሆኖ በማስተባበር እንደዚሁም መርቻለሁ በማለትም የኢትዮጵያን የ2010 ዓ.ም ለውጥ እንዲመጣ ካደረጉት ግንባር ቀደም ሰዎች መካከል አንዱ እንደሆነ ይነገራል። ሰላማዊ ትግልን እንደ ስልት የያዘው ጀዋር ጠቅላይ ሚኒስትር አብይ አህመድ ያመጣውን ህዝባዊ ተቃውሞ በመምራት ስሙ ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ተመልሶ ስርዓቱን በቅርብ ርቀት በሰላ ትችት አንዳንዴም በርካታ ሰዎች እየተጎዱበትና ጥቂት የማይባሉ ሰዎች ህይወታቸውን ያጡበትን የተቃውሞና ሌሎች የግርግር እንቅስቃሴዎችንም ሲመራ እንደነበረ ይነገርለታል። የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው ጀዋር በእስር 1 ዓመት ከ6 ወር በላይ አሳልፈዋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጀዋር ከትውልድ አንስቶ በፖለቲካ ህይወቱ የተጓዘበትን ህይወቱ ላይ የሚያጠነጥን አልጸጸትም የተሰኘውን መጽሐፍ ታህሳስ 10 ቀን 2017 በኬንያ መዲና ናይሮቢ የሚያስመርቅ ይሆናል። ጀዋር መሐመድ ጋር በአንጻራዊ ጉዳይ ዙሪያ በቀጣይ ኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ ሀገሪቷ ስላለችበት ሁኔታ የቢቢሲ ኦሮምኛ ቋንቋ ቃለ ምልልስ አድርጎለት ነበረ በሚገኝበት ሀገረ ኬንያ ናይሮቢ። በዚህ ቃለ ምልልስ ለጀዋር መሐመድ ከቀረቡ ጥያቄዎች መካከል ጥቂቶቹን እንደሚከተለው የምናጋራቸው ይሆናል። በርካታ በጎ ነገሮች ከተመዘገቡበት የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መውጣት በኋላ ነገሮች በብርሃን ፍጥነት ተቀያይረው በሰሜን ኢትዮጵያ ጦርነት የተከሰተበት በኋላ ደግሞ በኦሮሚያና አሁን ደግሞ በአማራ ክልል እየተካሄዱ የሚገኙ ጦርነቶች እንደቀጠሉ ይገኛሉ። ኢትዮጵያ ወደዚህ የመጠፋፋት መስመር የገባችበት መታጠፊያ ቀጭኑ መስመር የቱ ጋር ነው? ለጀዋር የቀረበው የመጀመሪያ ጥያቄ ነበር። ጀዋር ሲመልስ አብይ ከመጀመሪያው መስመር ላይ አልነበረም ይላል። መጀመሪያ ከህወሓቶች ጋር እንደራደር ነበረ። ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ስልጣን ከለቀቁ በኋላ ማን ይሁን የሚለው ሲመጣ የአብይ ስም በመምጣቱ አነጋጋሪው ነበረ። ያኔ ለእኔ ግልጽ ነበር ይላል። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድብለ ፓርቲ ወደ ዴሞክራሲ ስርዓት መሄድ መሻገር ነበረባት። ወደ ግጭት የሚያደርስ ያለው ብቸኛ አማራጭ እርሱ ነበር ብሏል። ገና ስልጣን ሳይዝ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበረ። ለዚያ ነው የተቃወምኩት ሲልም መልሷል። ጀዋር ሲቀጥል በወቅቱ ሰሚያዊ ነገር የለውጥ ስሜቱ ህወሓት ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበረ እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን፣ ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር ብሏል። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ ያሻግራችኋለሁ ማለት የጋራ ፍኖተ ካርታ ይምጣ ሲባል አያስፈልገንም የሚል ምላሽ ተሰማ። በጎ በጎ የሚታይበት ወቅት ራሱ በውስጥ በውስጡ ወደ ዲሞክራሲ የሚያሸጋግረው ሀዲድ ተስቶ ነበረ። በመጨረሻ ላይ የለየለት ወደ ምርጫ ሲገባ ተፎካካሪ ይሆናሉ ተብሎ የሚታሰቡ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሩም አብይ ኢትዮጵያ ወደ ዲሞክራሲ እንድትሻገር ፈጽሞ ፍላጎት ኖሮት አያውቅም ሲል ጀዋር መልሰዋል። በሁለቱ የኢትዮጵያ ክልሎች የሚካሄዱ ግጭቶች እንደዚሁም የሰሜን ኢትዮጵያን ጦርነት የቋጨው የፕሪቶሪያ ስምምነትን በተመለከተ ሙሉ በሙሉ ተፈጻሚ ያለመሆኑ ኢትዮጵያን ወደ ዲሞክራሲ የመመለስ ፈተናው እድልስ አለ ወይ በሚል ለጀዋር ጥያቄ ቀርቦ ነበር። ጀዋር ይመልሳል። እድሉ ጠባብ ቢሆንም አሁንም ድረስ አለ። ነገር ግን አብይ በያዙት አመለካከትና ትምክተኝነት ወደ ትክክለኛ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያን ብቻ ሳይሆን ብሔር ብሔረሰቦች ያሉበትን ሀገር አሁን ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዷትም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ህዝብ ፈጽሞ ያገለለ፣ የሌላውን ህዝብ አኗኗር የማይረዳ ሲል አጣጥሎታል። አዲስ አበባ በቅርቡ በሄድኩበት ጊዜ የጻፍኩት ነገር ነበር። ህዝቡ ጠውልጓል፣ እነርሱ ግን ደንዝዟል የሚል። እውነቴን ነው። ህዝቡን ተዘዋውሬ አይቼዋለሁ። ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው ነበር። ከዚያ ደግሞ ቱባ ቱባ ሚኒስትሮችን አገኘኋቸው። ስለ ኢኮኖሚ ስታወራ ኢኮኖሚማ እንደዚህ አድርጎ አያውቅም ይለዋል። በየቤቱ ማርና ወተት በቧንቧ የሚፈስን የሚያስመስሉት። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም፣ ትግራይም የራሳቸው ጉዳይ ነው ይላሉ። ጠቅላይ ሚኒስትሩን ደግሞ ያምኑታል። የራሳቸውን ውሸት ያምኑታል። እነርሱ በያዙት አመለካከት ወደ መስመር መመለስ አንችልም። ነገር ግን ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። ብልጽግናዎች ይዘው እንዲጠፉ አንፈቅድላቸውም። ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው። እኛ ኢትዮጵያን ህዝቦች ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነርሱን ግን ይመልሱናል ብለን የምንጠብቅ ከሆነ ባለፉት 6 ዓመታት ሀገሪቷን ከከተተበት መከራ ወደ ባሰበት ነው ይዘውን የሚሄዱት ሲል በጠንካራ ቃላት የመንግስትን ባለስልጣናት ተችተዋል።
ለጀዋር የቀረበው ሌላኛው አንገብጋቢ ጥያቄ ወደ ነቃ የፖለቲካ ተሳትፎ ተመልሳል የሚል ነበር። ጀዋር ወደ ቀድሞው መመለስ አይቻልም፣ ወደፊት ብቻ ነው መሄድ የሚቻለው ሲል መልሷል። በኦፌኮ ውስጥ አባልና አመራር የሆነው ጀዋር በቀጣይ የኢትዮጵያ ፖለቲካ ውስጥ ምን አይነት ሚና ይኖረዋል ለሚለው ጥያቄ ቀልጣፋ ሚና ይኖረኛል። እኔ አሁን መናገርና መጻፍ የጀመርኩት እነዚህ የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት፣ እልም ያለ ድንቁርናና እብሪተኝነት ውስጥ በመግባታቸው ምክንያት ነው ብለዋል። ጀዋር ሲቀጥል የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ይገኛሉ ብሏል። ጥጋብ ደግሞ ጆሮአቸውንም አእምሯቸውንም ደፍኖታል። ይህ ለእነርሱም ለሀገርም አደጋ አለው። ስለዚህ እኔ የምፈልገው እንድነጋገር ነው፣ ልንነጋገር ይገባል ብለዋል። በተለይ አሁን እያደረጉ የሚገኘው እኛንና ትግራይን ሲመቱ የአማራውን የፖለቲካ ካምፕን የተጠቀሙት፣ አሁን ደግሞ አማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው ኦሮሞን ፊት ለፊት እየያዙ በኦሮሞነት ስም አማራ ለመምታት ይፈልጋሉ። ይሄ ኢትዮጵያ ለከፍተኛ አደጋ ነው የሚዳርጋት። የኦሮሞ ሕዝብ ይህንን አይፈልግም። የኦሮሞ ሕዝብ ትላንት ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በመጡ ሲጨቆን ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ በእርሱ ስም ወጥቶ ትግራይ እንዲመታ አማራን እንዲመታ አንፈልግም አይደለም ብለዋል። ጀዋር ሲቀጥል እኛ ከአማራ ጋር፣ ከተጋሩ ጋር፣ ከሶማሊያ ጋር ያለንን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆን ኢትዮጵያን መመስረት ነው ብሏል። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያ መመስረት ነው። አሁን እንደኔ አይነት ተሰሚነት ያለን ሰዎች ዝም ካልን የኦሮሞን ስሜት በመኮርኮር ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይህ መክሸፍ አለበት የሚል ነው የሄድኩበት እየሰራሁበትም የሚገኘው ብለዋል። የቢቢሲ ኦሮምኛና የጀዋር መሐመድ ቃለ ምልልስ ቀጥለዋል። በቀጣዩ ምርጫ ላይ ትሳተፋለህ? ለአወዛጋቢው ፖለቲከኛ የቀረበው ሌላኛው ቁልፍ ጥያቄ ነበር። ጀዋር ይመልሳል። አንድ ተረት አለ። ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉን በቁጥጥር ስር አላስገባም። በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ሌላው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ ምርጫ መቀመጫዎች ውስጥ ስንት ቦታ ውስጥ ነው ምርጫ ሊካሄድ የሚችለው? ኢትዮጵያ ካላት 547 የፓርላማ ወንበሮች ውስጥ ቢያንስ በሁለት ሶስተኛው በትንሹ ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም ብለዋል። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ መቻል አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ከመጣ የመጀመሪያው ረድፍ ላይ እሰለፋለሁ ብሏል። ከዛሬ 5 ዓመታት በፊት ስለ ምርጫ የምናወራው እኛ ነበርን። ሀገር ነበረን፣ ስርዓት ነበር። አሁን ባለው ሁኔታ ግን ስለ ምርጫ ማውራት ህዝብን ማዘናጋት ስለሚሆን ነው። ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ በመንግስት ላይ ጫና ተደርጎ የሰላም ድርድርና ንግግር እንዳይመጣ ዋነኛ ጋሬጣ የሆነው መንግስትን ማሳመን ነው ብሏል። መንግስት በተደጋጋሚ ከታጣቂዎች ጋር ለሚደረግ የሰላምና ድርድር ውይይት ዝግጁ ስለመሆኑ ሲናገር ይደመጣል። ታጣቂዎቹም በተመሳሳይ ፍላጎታቸውን ያንጸባርቃሉ። ነገር ግን በተግባር ላይ የዋለ አንዳችም ድርድርም ሆነ ውይይት የለም። የዚህ ምክንያት ምንድን ነው በሚል ለጀዋር ጥያቄ ቀርቦ ነበር። ፖለቲከኛው ሲመልስ መንግስት የችርቻሮ ሰላም ነው የሚፈልገው። ይህንን አማጺ በዚህ ጋር በገንዘብ በሌላ ነገር ደልሎ ለማምጣት። ኦሮሚያና አማራ ክልሎች ወይንም ትግራይ ክልል የዛሬ 5 እና 6 ዓመት አማጺ አልነበረም። ወደ አመጽ ያስገባን ምክንያት ምንድን ነው? ጎንደር ውስጥ፣ ወለጋ ውስጥ አማጺ ሳይመጣ ልብ የሸፈተው አዲስ አበባ ፊንፊኔ ላይ ነው ብለዋል። የፖለቲካ ለመስማማት የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማምጣትና የፖለቲካ ምህዳሩን በመዝጋት የግለሰብ አምባገነናዊ ስርዓት ለመመስረት አብይ በመወሰኑ ምክንያት ነው ብለዋል። በሀገሪቱ እምብርት ዋና ከተማ ላይ ሊፈታ የሚገባው ልዩነት ነው ወደ ጫካ ለመግባት ምክንያት የሆነው ሲልም መልሰዋል። እያልን ያለነው አጠቃላይ ሰላም፣ አጠቃላይ ፖለቲካ እልባት ወደ ጦርነት ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነርሱ ይህን አይፈልጉም። በዚህ ጋር ቄሱን ሼኩን ልከው፣ በዚህ ጋር ነጋዴውን ገንዘብ አስይዘው ልከው ሊያመጡ ነው የሚፈልጉት። ይመጣሉ የተወሰኑ ወታደሮች። እኛም ሞክረናል። ከአባገዳዎች ጋር ሆነን ከግማሽ በላይ የኦነግ ጦርን ይዘን መጥተናል። የፖለቲካ ምህዳሩ ጠቦ በመቀጠሉና ዋና የግጭቱ መንስኤ የሆነውን ጉዳይ ለመፍታት ፈቃደኛ ባለመሆናቸው ከዚያ ወዲህ እጥፍ ተስፋፍተው ዛሬ በአማራና በኦሮሚያ ክልሎች ውስጥ መንግስት ካለው ጦር በላይ የሚንቀሳቀሱበት ሁኔታ ተፈጥሯል ባይ ነው። በዚህ ሰዓት የታጠቁ ኃይሎች የሚያነሱ ጥያቄ ጀዋር ተቃውሞ ውስጥ በነበረ ጊዜ ሲያነሳቸው ከነበሩ ጥያቄዎች ብዙም የሚራራቁ አይደሉም። ከዚህ ቀደም ጀዋር ሲያነሳቸው የነበሩ ጥያቄዎች ምላሽ አግኝተዋል ወይ? የቢቢሲ አማርኛ ቋንቋ ለጀዋር ያቀረበው ጥያቄ ነበር። ምላሹም ተከታዩ ነው። እነዚያ ጥያቄዎች ተድበስብሰዋል። መድበስበስ ብቻ ሳይሆን ከነዚያ ጥያቄዎች የባሰ ሆነዋል። ያኔ የሚነሱ ጥያቄዎች የእኩልነት፣ የቋንቋ፣ የከተማ፣ ዛሬ ኢትዮጵያ ውስጥ ያንን የሚጠይቅ የለም። ዛሬ ጥያቄው የህልውና ነው። ህዝብ በቀዬው አርሶ መግባት አልቻለም። በሺዎች ሚሊሻዎችን እያሰለጠነ ሚሊሻው ደሞዝ የለውም። ጫካ ያለውም ሰውን ይዘርፋል። መንግስትን ወክሎ ስርዓት ለማስከበር የሚላከው ሰውን ይገላል፣ ሰውን ይዘርፋል። ዛሬ የኢትዮጵያ ህዝብ በተለይ በአማራና ኦሮሚያ ክልሎች ውስጥ ሲነሱ የነበሩ ጥያቄዎች በሌሎች ጥያቄዎች ተተክተዋል ብለዋል። መሰረታዊ ወጥቶ የመግባትና ያለመግባት ጥያቄ ነው እየተነሳ ያለው። ብዙዎች ወጣቶች በኦሮሚያም ከኦሮሞ ነጻነት ሰራዊት መሪ ድሪባ ኩምሳ ጃልመሮ ጋር የገቡት፣ በአማራ እነ እስክንድር ነጋና ሌሎቹ ጋር የተቀላቀሉት የፖለቲካ ጥያቄያቸውን ስላንጸባረቁ አይደለም ብሏል። አንደኛ የፖለቲካ ምህዳሩ መዘጋት መፈናፈኛ ያሳጣቸው፣ ሁለተኛ ወደ ቀያቸው ሲገቡ የሚደረገው አፈና፣ ግድያ፣ እርግጫ መኖሪያ ከለከላቸው። የግል ህይወታቸውንም ለመታደግ የፖለቲካ ጥያቄያቸውንም ለማራመድ የግድ መግባት ነበረባቸው። ስለዚህ የፖለቲካ ጥያቄው ተድበስብሶ የህልውና ጥያቄ የፖለቲካ ጥያቄውን ሸፍነው አፈነው ሲል ምላሽ ሰጥተዋል። በኢትዮጵያ ውስጥ በዚህ ሰዓት የሚያሳስብህ፣ እንቅልፍ የሚነሳ፣ የሚያስጨንቅ ነገር ምንድን ነው? ለጀዋር የቀረበ ሌላኛው ጥያቄ ነው። እንደ ጀዋር ምላሽ ከሆነ የሚያሳስበው፣ እንቅልፍ የሚነሳውና የሚያስጨንቀው የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል ሀገረ መንግስት ነበረ። እኛ ሀገረ መንግስቱን አልጎለተንም፣ እየቦቀስንም አፈናው እንዲቀንስ ለዜጎችና የቡድኖች መብት እንዲሰጥ ነበር የምንጠይቀው። ግንዱ ስለነበር አሁን ግን ምስጥ በልቶት ግንዱ እያለቀ ነው ብሏል። የሀገር መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው። ሀገር ከፈረሰ ምናልባትም እድሜ እየሄደ ስለሆነ የሀገር መፍረስ ያሳስበኛል ብለዋል። አልጸጸትም በሚል መጽሐፍ ውስጥ ብዙ ጊዜ ደጋግሜ አንስቻለሁ የሚለው ጀዋር፣ ከ2007 እስከ 12 ድረስ በነበረው ጊዜ የቄሮን እንቅስቃሴ ስትራቴጂ ሳወጣ የስርዓት ፍንቀላ ወይንም regime change ነበረ ሳስብ የነበር ብለዋል። በዚህ ሰዓት እኔ ጋር ሲማሩ የነበረው፣ እኔም ሳስተምራቸው የነበሩ ልጆች የ Arab Spring ወይንም የአረብ አመፅን አስነሱ። ከዛ በፊት የነበረው አስተሳሰብ በህዝባዊ አመፅ አምባገነናዊ ስርዓትን ትገረስሳለህ፣ ዲሞክራሲያዊ ስርዓት ትገነባለህ ነበረ። ሶስተኛ አማራጭ እንደነበር አላየንም። የ state collapse ወይንም የሀገር መፍረስ፣ የሊቢያ መፍረስ፣ የየመን መፍረስ፣ የሶሪያ መፍረስን ሳይ መለስ ብዬ ኢህአዴግን ካፈረስን የሀገር መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆነ ለውጥ የሚፈልጉ ኃይሎችን ወደ ስልጣን ይምጡ ወደሚል ሄድን። ከዚያ ጊዜ የተጠናወተኝ ፍራቻ ለሀገር መንግስት የመሳሳት ጉዳይ አሁን ደግሞ እያየሁት መጣው። አሁን እንቅልፍ የሚነሳኝ አንዴ ሀገር ከፈረሰ አምባገነን የሆነን መንግስት ማስተከል ትችላለህ። ኢኮኖሚ የተበላሸን state መሪውን አንስተህ ልታስተካከል ትችላለህ። ሀገር ከፈረሰ መልሶ መገንባት በጣም ከባድ ነው። እንደ ኢትዮጵያ ውስብስብ የሆነና ብዙ የውጭ ኃይሎች ፍላጎት ያለበት ሀገር አንዴ ከተበተነ አደጋ ነው። ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አይቀርም፣ አማራ አይቀርም፣ ትግራይ አይቀርም። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው። ልክ ከጣሪያ ላይ እንደተለቀቀ ጀበና ነው የሚሆነው ሲልም ስጋቱን ገልጸዋል። ለጀዋር የቀረበው ሌላኛው ጥያቄ የምታስበው ሁሉ ቢስተካከል ጠቅላይ ሚኒስትር ሆነህ የመምራት ፍላጎት አለ የሚል ነው። ጀዋር ይቀጥላል። ቅድም እንዳልኩት ነው፣ ባለ ጭንቅላት ላይ ነው ጥምጣም የሚጠመጠመው። ለእኔ ትልቁ ነገር መጀመሪያ ሀገር ይኑረን የሚል ነው። ሀገር የለንም የምንልበት ደረጃ ላይ እየገባን ነው። ሀገር ይመለስና የጠቅላይ ሚኒስትርም የገበሬነትም ችግር የለውም። ችግር የፈጠረው አንዱ ምንድን ነው? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሲያዘጋጁ ጠቅላይ ሚኒስትር ለመሆን፣ ሚኒስቴር ለመሆን ብቻ የሚደረግ ያለ ዕቅድ የሀገሪቱን ውስብስብነት የዓለምን ውስብስብነት ሳይረዱ የሚደረግ ነገር አደጋ አለው። ስለዚህ ለእኔ ማን ጠቅላይ ሚኒስትር ይሁን የሚለው ሁለተኛ ደረጃ ላይ ነው ብለዋል። እኔ አሁን አምፁ እያልኩ አይደለም ያለሁት። መነጋገር አለብን። ሀገር ከፍተኛ አደጋ ውስጥ ገብታለች። ኢኮኖሚያችን ዳሽቋል። ህዝቡ ኢትዮጵያም ድሮ ዳነች። አሁን ባለው ደረጃ ግን ህዝቡ ተቸግሮ አያውቅም። ይህ ደግሞ የምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈው ገንዘብ ቅንጡ ሪዞርቶችና ቤተ መንግስት ላይ ውሏል። የፈጣሪ ያለህ፣ ኢትዮጵያ ለምንድን ነው አዲስ ቤተ መንግስት የሚያስፈልጋት? የኢትዮጵያ ህዝብ ችግር ሪዞርት ነው ወይ ሲልም ይጠይቃል። የኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ማረስ የሚችልበት ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ስለዚህ ቅድሚያ መስጠት ያለበት ኢትዮጵያ ውስጥ ምንድን ነው? ኢትዮጵያ ውስጥ የቅድሚያ መዛባት አለ። ኢትዮጵያ ውስጥ ያንን ማስተካከል የግድ ነው ሲል ምላሽ ሰጥቶበታል። የመጨረሻውና በዚህ ጥንቅር ልናጋራችሁ የወደድነው የቢቢሲ ኦሮምኛ ቋንቋና የጀዋር ቃለ ምልልስ ሌላኛው ጥያቄ በዚህ ወቅት ኑሮህን ኬንያ ውስጥ ነው ያደረግከው፣ ኢትዮጵያ ውስጥ ለመኖር የደህንነት ስጋት አለብህ የሚለው ጥያቄ ነው። የጀዋር ምላሽ ተከታዩ ነው። ለስጋት ብቻ አይደለም። አንደኛ ለስራ እዚህ ይሻለኛል። ሁለተኛ ከእስር ቤት ከወጣ በኋላ ወደ እሬቻ ሲሄድ ጠባቂዎችን አዋክበው በሙሉ አስረዋቸዋል። ከዚያ ከብዙ ሰዎች ጋር ከፓርቲ ሰዎችም ጋር ስንወያይ በወቅቱ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው ሰዓት ላይ ችግር መፈጠር የለበትም የሚል ነበረ። ስለዚህ እነዚህ ሰዎች እኔን ተተናክለው ነገሮችን ማባባስ የሚፈልጉ ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣሁ። ግን ሁሌ እዚህ አልኖርም። የምሰራው አውሮፓ ነው። አውሮፓ ብዙ ጊዜ እመላለሳለሁ። ነገር ግን ናይሮቢ ውብ ስፍራ ነች፣ የሚያስቀና አይደለም ሲል ምላሽ ሰጥተዋል። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንና በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።